ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን በመጡ ማግስት ከጽህፈት ቤታቸው ጎን ያለ የአንዲት እናት ደሳሳ ጎጆን በመቀየር የተጀመረው እጅግ የተጎሳቆሉና ለኑሮ ምቹ ባልሆኑ ቤቶች የተሞላውን የአዋሬን አካባቢ የመቀየር ስራ በ5ና 6 ዓመታት ውስጥ እጅግ ልዩ ገጽታን ለአካባቢው አላብሶ ተጠናቋል። በዘንድሮ ዓመት የተገነቡ 275 የመኖሪያና 130 የንግድ ቤቶች ያሏቸው አምስት ባለ 11 ወለል ህንፃዎች፣ ሶስት ዋናና መጋቢ መንገዶች እንዲሁም የወንዝ ዳርቻና የአረንጓዴ ልማት ስራዎች ተመርቀው ለነዋሪዎች ተላልፈዋል። አዋሬ አካባቢ ያደረግነው ሁለንተናዊ ለውጥ ለኢትዮጵያ ለውጥ ያለን ህልም ማሳያ ነው ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ።
አዋሬ ላይ ለኢትዮጵያ ያለን ህልም፣ ለኢትዮጵያ ያለን መሻት፣ ለኢትዮጵያ ያለን ራዕይ ግልጥ ብሎ የሚታይ ይመስለኛል። የመጨረሻ የድህነት መገለጫና ምልክት የነበረ ከባቢ በውሃ ብቻ ሳይሆን በኤሌክትሪክ አደጋ፣ በእሳት በተደጋጋሚ የሚጠቃ ሰፈር ነው የነበረው። አሁን የሚያስደምመኝ ነገር አንደኛ የተሰሩ ቤቶች ጥራት፣ የትኛውም ኮንትራክተር ከተማችን ውስጥ በዚህ ፍጥነት በዚህ ጥራት በነፃ አይደለም በሚሊየን በሚቆጠር ገንዘብ ሰርተው ማስረከባቸውን እጠራጠራለሁ። ጥራቱ በጣም ይገርማል። ሁለተኛ ፍጥነት፣ በ4 ወር፣ በ3 ወር፣ በ5 ወር ህንፃ ተገንብቶ ማለቅ ለእኛ ሀገር እንግዳ ነገር ነው፣ አልተለመደም።
ከቤቶች ግንባታ ባለፈ በርካታ መሰረተ ልማት የተገነቡበት የአዋሬ የመኖሪያ መንደር በእያንዳንዱ ቤተሰብ ውስጥ ክብርን የጠበቀ አኗኗር እንዲኖር ያለንን ፍላጎት ማሳያም ጭምር ነው ብለውታል ጠቅላይ ሚኒስትሩ።
ከቤቶቹ በተጨማሪ መሰረተ ልማቱ፣ ፓርኮቹ፣ የልጆች መጫወቻ፣ መኪና ማቆያ ቦታዎች መሰራታቸው አዋሬ ውስጥ ቤተሰብ አለ፣ ልጆች አሉ። እንደ ማንኛውም ሰፈር ልጆች አሉ። ወጣ ብለው የሚጫወቱበት፣ እንደ ጎረቤት እንደ አብሮ አደግ የሚገናኙበት ቦታ መመቻቸቱ፣ እድሜያቸውም ገፋ ያሉ ሰዎች ወጣ ብለው walk የሚያደርጉበት፣ እግር የሚያፍታቱበት ከባቢ መኖሩ፣ አጠቃላይ ፍላጎቱ ቤት የሌላቸው ሰዎች ቤት እንዲኖራቸው ማድረግ ሳይሆን በእያንዳንዱ ቤተሰብ ውስጥ የተለወጠ dignified የሆነ ኑሮን የማየት ህልም ፍላጎት ማረጋገጫና ማሳያ የሆነ ስራ ነው። አጠቃላይ አዋሬ አካባቢ በሺህ የሚቆጠሩ ሰዎች፣ ቤተሰቦች የቤት ባለቤት ሆነዋል። አንድ ግለሰብ ሳይሆን እንደ ቤተሰብ ሲታይ በሺህ የሚቆጠር ሰው የቤት ባለቤት ሆኗል። ይሄን ማሳካት፣ ይሄን በዚህ ሁኔታ ማየት ከቻል በመላ ኢትዮጵያ፣ በመላ ሀገራችን በሁሉም ሰፈር ሁሉም ሰው ባለው አቅም በንጹህ ልቦና በትብብር መንፈስ ቢሰራ የሕዝባችንን ኑሮ መቀየር፣ የእኛንም መልክና ገጽታ መቀየር እንደሚቻል ያመላክታል።
ኢትዮጵያን የመለወጥ ጅምሮች ቢኖሩም ብዙ በድህነት ውስጥ ያለ ማህበረሰብ ያለባት ሀገር እንደመሆኗ ተፈጥሮ የሰጠንን ጸጋ ተጠቅመን ብዙ ስራ በመስራትና በመጣር ለሁለንተናዊ ለውጥ መትጋት ይገባልን ብለዋል።
ዋናው መልእክት እንዳንረካ፣ ብዙ ሚሊየን ድሃ ያለበት ሀገር ነው። በጣም ብዙ ጥረት፣ ብዙ ስራ ይጠበቅብናል። አካባቢያችንን መጠበቅ፣ ማጽዳት፣ ካለን ማካፈል ልምምዳችን ከሆነና ይህንን ባህል ካስፋፋን ኢትዮጵያ በብዙ የታደለች ሀገር ናት። ንጹህ ውሃ በምታዩት ልክ የሚዘንብላት ሀገር ነች። ይሄ ውሃ በትክክል ቢያዝ ለአትክልቶች መሆን ይችላል፣ ለብዙ ንጽህና ማስጠበቂያ መዋል ይችላል። እኛው ነው የምናበላሸው የተሰጠንን ስለማንጠብቅ እንጂ የተሰጠን ብዙ ነው። የተሰጠን ግን ትጋት ይፈልጋል። የተሰጠን ስራ ይፈልጋል። የተሰጠን ትብብር ይፈልጋል። ይህንን ነው በአዋሬ መንደር ያየነው።
የአዋሬን አካባቢ ለመለወጥ የነበራቸው ትልም መሳካቱን ያነሱት ጠቅላይ ሚኒስትር ዶክተር አብይ አህመድ የቀረውን ስራ የከተማ አስተዳደሩ በመረከብና ከግሉ ባለሀብት ጋር በመተባበር ሊያሰፋው ይገባልን ብለዋል።
ክብርት ከንቲባ፣ እኔ የነበረኝ ሀሳብ አዋሬን ለማየት ከሞላ ጎደል አሁን ያየነው ነው። ከዚህ በኋላ የሚቀጥለው ስራ ከተማው ከ private sector ጋር እየተባበረ በሪል ስቴት የሚቀጥል ይሆናል። እኛ ባለፉት 5-6 ዓመታት እዚህ አካባቢ በጣም በርካታ ህንፃዎች አሰርተናል። ብዙ ቤተሰብ በዚህ ስራ ተጎብኝቷል። ይሄ ነገር እየተስፋፋ የሚቀጥለው በመንግስትና በግሉ ሴክተር ባለ ትብብር ነው። ሁልጊዜ በጀመርነው መንገድ ከማሳያ ስራ በተጨማሪ መቀጠል ሊያዳግት ይችላል እና ዛሬ አዋሬ ላይ የነበረኝ intervention፣ የነበረኝ ስራ የመጨረሻው ቀን ይሆናል ማለት ነው። ከዚህ በኋላ ያለው ከተማው ከ private sector ጋር ተባብሮ የሚቀጥልበት ይሆናል።
የአዋሬ መንደር ግንባታን በአጭር ጊዜ በከፍተኛ ጥራት ላከናወነው ኦቪድ ግሩፕ ዋና ስራ አስፈጻሚ አቶ ዮናስ ታደሰም በጠቅላይ ሚኒስትሩ እውቅና ተሰጥቷቸዋል።